ያንንም አቋሜን stand by that፣ ምንም ጸጸት የለብኝም። በሙሉ ልብ ነው የተናገርኩት። አሁንም እናገረዋለሁ። እንደውም የኤርትራ መንግስት እንዲህ አይነት መንግስት መሆኑን አላቅም ነበር ብዬ ነው በዛን ጊዜ የተናገርኩት። ትልቅ ልብ ያለው፣ አገሪቷ ጠባው፣ ፖለቲካ የሚያውቅ ይመስለኝ ነበር እንጂ እንደዚህ አይነት humanitarian የሆነ ነገር ያደርግ መሆኑን አልገምትም ነበረ ብዬ ነው የተናገርኩት።
ይልቃል፣ ከዚህ ርዕስ እንድንወጣ ያችን ጥያቄ፣ okay፣ ቆይ ቆይ፣ እሺ፣ እሱን ጥያቄ ላነሳው ስለሆነ ነው። ትቀጥላለህ ልደቱ። አሁን የኢትዮጵያ፣ እሺ።
ከሶስቱ ውጭ መሆን አይቻልም። አሁን ኢትዮጵያ ውስጥ ጦርነት ከፈነዳ ከሶስቱ ውጭ መሆን አይቻልም። ወይ ከኢትዮጵያ መንግስት ጋር መቆም ነው፣ ወይ ገለልተኛ መሆን ነው፣ ራስን ችሎ መቆም ነው፣ ወይ ከሻዕቢያ መንግስት ጋር መቆም ነው። አሁን እያልክ ያለው ከሻዕቢያ መንግስት ጋር መቆም ነው ወይ ነው? ይህን ግልጽ ማድረግ ለምን ፈራ?
እሱን ልጠይቅ የነበረው ሰው አሁን ቅድም ያቀረብከው ይልቃል የትንተና አለ፣ በሻዕቢያ በኩል ምላሽ ሊሰጥ ወይ preemptive strike ሊኖር የሚችልበት እድል የለም ብለሃል። ግን ቢኖርስ? ያው ሁሌ ትንተና እንደምታውቀው ላይገጥም ይችላል አይደለም? በከፊልም በሙሉም ወይ አንድ ሶስተኛውም ሊፈጸም ይችላል። Okay፣ ባልገመትከውና ባላሰብከው ሁኔታ ሻዕቢያ ስጋት አለብኝ፣ anticipatory self defense ማድረግ ነው የሚያዋጣኝ ብሎ አስቀድሞ ጥቃት ቢፈጽም ምን አቋም ትወስዳለህ? ይሄንን ንገረንና ሌሎች ጉዳዮችም አሉን፣ ወደ እሱ እንድንሻገር።
ይሄ ለእኔ hypothetical ጥያቄ ነው፣ ግን በፋኖ side ሆነን ወደ አዲስ አበባ መትመማችንን እንቀጥላለን። ይሄ ከሆነ እኮ by default ተዋጋ ነው ማለት ነው። እኔ እንዴት ለምንም ጥያቄ እንደሚሆን ይሄ አሁን እኔ
እሱን እኮ ይኸውልህ፣ አሁን ይልቃል፣ በእኔ ሞት በደንብ አዳምጠኝ። ከጀርባ ሆነህ ትላለህ። እንኳን ከጀርባና በግልጽ በፊት ለፊት እየተዋጋችሁት አይደለ እንዴ? አሁን የኢትዮጵያን መንግስት እሱ እኮ ግልጽ ነው። ከጀርባ መሆንም አያስፈልግም ጥያቄው ያለው ከሻዕቢያ ጎን ትቆማለህ አትቆምም ነው።
እኮ ታዲያ።
ጦርነቱ በሁለቱ መንግስታት መካከል ሲሆን
ምን ላደርግ ይችላል? አሁን ከምናደርገው የተለየ ምን እናደርጋለን? ልደቱ።
እኔ እኮ ይኸውልህ አሁን ጥያቄውን በጥያቄ ከምትመልሰው አዎ ወይም አይደለም ብትለኝ እኮ ይቆማል።
አይ አይደለም፣ it makes me እንትን ነው፣ በጣም ገረመኝ።
ወይ
አሁን ምን እንድናደርግ ነው አንተ የምትጠብቅ? እስቲ አሁን ምን ይሆናል ብለህ ታስባለህ? አንተ ራስህን ልጠይቅህ እስቲ። ሻዕቢያ አሁን ጦርነት preempt አረገ በሉና እናንተ፣ እኔ hypothetical ነው፣ የምናደርገው ነገር ሁሉ አዋጭነቱን አይቶ እንደሚደረግ አውቃለሁ። እኔ ስለ አቋም ነው እንጂ ወታደርም አይደለሁም፣ ይቼም የምዋጋበት ነገር የለም። ግን አቋሜን honest እና clear መሆን ስላለብኝ ነው እኔ ማለት ነው።
አሁን እኮ እሱን አልሆንክም እኮ። እኔ እሱን እንድታሳይ ነበር የፈለኩት። አንተ ግን ትሸሸዋለህ።
ምንም አይሸሽም ነገር በእውነት እኔ
ካልሸሸኸው በግልጽ ከሶስት አንዱ ምረጥ። ከሻዕቢያ ጋር ነው የምቆመው ወይ ገለልተኛ ነው የምሆነው ወይ ከኢትዮጵያ መንግስት ጋር ነው የምቆመው። Clear።
አሁን የምናደርገው ነው የምናደርገው።
አሁን የምታደርገውን ከሆነ ከሻዕቢያ ጋር ሆነ እየተዋጋ አይደለም፣ ገለልተኛ ነው የምትሆነው ማለት ነው።
ልጠላ አልችልም።
እሺ፣ ልደቱ እስኪገባ ድረስ ነው እኮ እኔ ጥያቄ የምጠይቅህና አንድ ጥያቄ ልጨምራ ወደ ልደቱ እሄዳለሁኝ። ይሄንኑ ተመሳሳይ logic ስለ ግብፅስ ማለት ትችላለህ ይልቃል?
No, no, no፣ የግብፅ ጋር ያለን ግንኙነት entirely የተለየ ነው። ከግብፅ ጋር ታሪካዊ ጠላታችን ናት፣ ምንም ጥያቄ የለውም። ከግብፅ ጋር ያለን ግንኙነት እና ከኤርትራ ጋር ያለን ግንኙነት አንድና ያው በፍጹም ሊሆንም ሊወዳደርም አይችልም።
እሺ ልደቱ።
የኤርትራ ህዝብ እኮ አንድ አይነት ህዝብ እኮ ነው እኮ፣ አንድ አይነት ህዝብ ሁለት ሀገር ነው ያለን እና
ይልቃል፣ አንደኛ ህዝቡንና የኤርትራን መንግስት አንድና አንድ አታድርገው። እሱን እያደበላለቀው ነው። እኔም ያልኩት ቅድም አስምሬ ነው የተናገርኩት። የኤርትራ ህዝብ የኢትዮጵያ አይደለም ታሪካዊ ጠላት፣ ጠላትም አይደለም፣ ወዳጅ ነው። እናነጻጽር ካለ ግን በዝርዝር የሻዕቢያ ጠላትነት ከግብፅ ይበዛል እንጂ አያንስም፣ አያንስም በብዙ መገለጫዎች።
በምክንያቶች ልታስረዳ ትችላለህ ልደቱ?
ወይ ግብፅ ያደረገችው የምታደርገው አንድ ነገር ነው እስካሁን አይደለ? የኢትዮጵያ ተቃዋሚዎችን በርቀት ትደግፋለች። በመደገፍ ረገድ ከግብፅ በብዙ እጥፍ የበዛ የኤርትራ መንግስት ወይም ሻዕቢያ ይደግፋል።
እዚሁ እንግዲህ እንዳልኩት አሁን እዚሁ ላይ የተወሰነ መነጋገር ያስፈልገናል። ምክንያቱም በጣም በጣም ወሳኝ ነጥብ ይመስለኛል። ሻዕቢያን ብቻ ሳይሆን በአጠቃላይ በኢትዮጵያ ፖለቲካ ውስጥ alliance ሲፈጠር ምን ምን ነገሮች ታሳቢ መሆን አለባቸው የሚለውንም አብሮ የሚጠቅስ ነገር ስለሆነ እንዳልኩት interject ማድረግ ትችላላችሁ ሁለታችሁም። ግን አሁን ልደቱ ሀሳቡን ስለገለጸ ይልቃል እዚህ ላይ የተወሰነ ነገር ብታክልልን እፈልጋለሁ ቅድም ካነሳኸው ነገር አንጻር። ምክንያቱም ሰው እንግዲህ በታሪክ ካልተስማማህበት ትነግረኛለህ። በታሪክ ሻዕቢያ በኢትዮጵያ ውስጥ ላሉ ህብረተሰቦች በጣም ከባድ የሆነ contempt ያለው፣ ጥላቻ ያለው ድርጅት ነው ሊባል የሚችል ነው ብዬ እኔ ለዛ አምናለሁ። አጠቃላይም ስናየው ለአማራም ህዝብ፣ ለትግራይም ህዝብ፣ ለኦሮሞም ህዝብ፣ ለሌሎቹም በኢትዮጵያ ውስጥ ላሉ ህብረተሰቦች በጣም ለአንዳንዱ ንቀት፣ ለአንዳንዱ ጥላቻ፣ ለአንዳንዱ ሌላ አይነት በጎ ያልሆነ ግብና ስሜት ያለው ድርጅት ነው እና ያንን ቀይሯል ብለህ ነው የምታስበው ወይ? አንድ ሁለተኛ፣ በኢትዮጵያ ውስጥ ገብቶ ለምሳሌ በትግራይ የፈጸመው ጭፍጨፋ የአማራን ሕዝብ አይመለከተውም ወይ? በአማራና በትግራይ ሕዝብ መካከል የጥቅም ቅራኔ በአሁኑ ወቅት ወይ በአማራና በትግራይ ፖለቲካ ውስጥ ልበለው ፖለቲካ መካከል የጥቅም ቅራኔ አለ ማለት ነው ወይ የሚል ጥያቄ ላነሳልህ ፈልጌ ነው።
ቅድም እንዳልኩ እንግዲህ በነገሮቹ በአውድ መታየት አለባቸው ሲባል ሁሉም ሀገሮች በየትኛውም ጊዜ የወዳጅነት ታሪክ አላቸው፣ የጠላትነት ታሪክ አላቸው፣ የጸብ ታሪክ አላቸው። At least ይሄ አሁን ለእኔ terminology የሚያስቸግረኝ ታሪካዊ ጠላትና በምንም አይነት መገናኘት የለብንም ከሚለው concept እንጂ ኢትዮጵያና ኤርትራ እኮ ተዋግተዋል። ለ20 ዓመት በ frozen conflict ቆይተናል። እንዲሁም ደግሞ ከኤርትራ ከኢትዮጵያ ለመለየት ባደረጉት ጦርነት ውስጥ ረዥም የሆነ ፕሮፓጋንዳና ህዝባችንን የሚከፋፍል ያልተገባ ጥላቻ ተረጭቷል። ይህንን በየትኛውም ጊዜ በተናገርኩበት ጊዜ ሁሉ ዘንግቼዋለሁ። ነገር ግን ይሄ አሁን ላለብን የህልውና ትግልና ስልጣን ላይ ካለው መንግስት ከሚያደርስብን ሁኔታ አንጻር የሚደረግ የፖለቲካ ግንኙነት፣ የጸጥታ እና የፖለቲካ ትብብር በምንም አይነት የኢትዮጵያን ከመክዳትና ታሪካዊ ጠላት ጋር ከመገናኘት ጋር ተደርጎ ሊታይ አይገባም። በግልጽ አነጋገርም አሁን ከቅርብ ጊዜ እኮ አቶ ጌታቸውም ሲናገር እንደሰማሁት፣ ዶክተር ደብረጽዮንም ሲናገሩ እንደሰማሁት ሁለቱም ከሻዕቢያ ጋር ንግግሮችን ለማለዘብና ያሉትን ቅራኔዎች ሁሉ በሰላም ለመፍታት ውይይት እንዳደረጉና እንደተገናኙ የትግራይ ጊዜያዊ አስተዳደር መሪ ፕሬዚዳንት አቶ ጌታቸው ረዳ ሲናገሩ ሰምቻለሁ። ስለዚህ ይሄ ማለት
በአብይ እውቅናና ግጭት ለመቀነስ ማለት
ያ አሁን ይሄ ከታሪካዊ ጠላትነት ጋራ እንዴት ብሎ እንደሚገናኝ ወይም እኔ የትግራይን ህዝብ መጥላት ወይም አለመፈለግ ሆኖ አይታይም። አውቃለሁ ቴዲ ይህን ስታነሳው በዛ ደረጃ እኔንም እንደማታስበኝ፣ ነገር ግን መብራራት ስላለበት በዛ ደረጃ የሚያስብ ሰውም እንዳለ ቁስሉ ትኩስ እንደሆነ ስለሚገነዘብ ይህንን ነገር ማስረዳት ራሴንም ደግሞ defend ማድረግ ተገቢ ስለሆነ እንደሆነ እረዳዋለሁ። እና ያም ተባለ ያ አንደኛ ፖለቲካ ማለት በብዙ ችግሮችን መፍታት፣ በሚያግባቡ ነገሮች መስራት፣ ልዩነትን ማጥበብ፣ ሰላምን ማምጣት፣ ትብብር ማድረግ፣ የጋራ የህዝቦችን ግንኙነት ማሳደግ ነው። በእኔ እምነት የሻዕቢያና የህወሓት ግንኙነት የፈጠረው regional hegemony እና competition፣ ግልጽ ያልሆነ ግንኙነት የፈጠረው ነገር እንጂ በውስጣችንስ ያለው ጥላቻ ሻዕቢያ ከኛ ጋር ካለው ጥላቻ እና እኛ ከኛ ጋር ያለን ጥላቻስ ቢወዳደር በቁም እየተቃጠልን እኮ ነው ያለ ነው።
ልክ ነው። ያው አንዱ ጥላቻ ሌላውን ትክክል ስለማያደርገው ነው እንጂ ትክክል ነው። ግን በሁለቱ መሀል ካለው ድርጅት ካለው ግንኙነት በሁለቱ መካከል ባለው ግንኙነት ብቻ እንዴት ሊወሰን ይችላል ልልህ ነው።
ለዛኛው excuse አለኝ።
ማለት ideologically ሻዕቢያ ትላንትና በኢትዮጵያ ባሉ ህብረተሰቦች ላይ ያለው አስተያየት እንደዛ አልነበረም ነው የምትለኝ ወይስ አሁን ተለውጧል ነው? ግልጽ ማድረግ ፈልጌ ነው።
ተለውጧልም አልተለወጠምም ልል አልችልም። በጋራ በሚያደርጉ ነገሮች ቅሬታዎች እንዳሉ የነበሩ ነገሮችን ደፍጥጦ ለማጥፋት አይደለም፣ የነበሩ የታሪክ ሂደቶችን ዘግቶ አሁን ላለብን የጋራ ጉዳይ ግን የጋራ በሚያደርጉ ነገሮች መስራት በዓለም አቀፍ ግንኙነት ውስጥ የተለመደ ነገር ነው። ኤርትራ ራሱን የቻለ ሌላ ሀገር ነው። ከኢትዮጵያ ጋር ሌላ የጸብም ታሪክ አለን። ቅድም መግቢያ ላይ እንዳልኩት የጦርነት ታሪክ አለን፣ የአብሮነት ታሪክ አለን። አሁን በምንገኝበት ሁኔታ ውስጥ ግን በጋራ በሚያግባባን ነገር ውስጥ በአማራ ህዝብ ላይ የህልውና ትግል እያለ የትግራይ ህዝብም እንደዚሁ በ siege ሲያሰቃየው የሚኖር አሁንም ቢሆን ያልተፈታ ሁኔታ ባለበት ሁኔታ፣ የኦሮሞም ህዝብ ጦርነት ውስጥ ያለ፣ አጠቃላይ ኢትዮጵያንም ቀጠናውንም የሚያምስ ሰው ካለ ይህንን ስርዓት በማስወገድ መልኩ በሚያግባባን ጉዳይ ላይ በጋራ መስራት ከታሪካዊ ጠላት ጋር መተባበር ሆኖ ሊታይ አይችልም። እስከ ትናንትናም ድረስ ደግሞ ግንኙነቱ መልካም ነው ተብሎ የኢትዮጵያ ህዝብም አጠቃላይ የኤርትራ ህዝብም ደግፎ ስንት ድግስና ስንት ጭብጨባ የነበረበት ታሪክ ነበረን ከ3 ዓመትና ከ4 ዓመት በፊት። እና
ያኔ ግን ተቃውሞ ነበር አይደል አንተ?
ግንኙነቱ በቅጡ ይሁን ነው።
መንገዱን አልተቀበልከውም ነበር።
ከአቶ ልደቱ ጋራ በነበረን ሸገር ቴሌቪዥን ላይ አስታውሳለሁ። እኔ መጀመሪያ ግጭቱም ሆነ ጸቡ ያለው በድንበርም ያለው በሁለቱ ድርጅቶችም ስለሆነ ከትግራይ ህዝብም ጋር በተለይም ከህወሓትም ጋር ይህን ችግር የፈጠሩት ከዛ ይሁን እንጂ አልፎ በሚደረግ ነገር ውስጥ እንደውም ለሌላ ላልተገባ ግንኙነትና ከህወሓት ጋር የተጣሉት ሁሉ ሰዎች ተደምረው ሌላ ግጭት የሚፈጥር፣ ልክ የተለዩት ሁሉ ከህወሓትና ከኢትዮ ኤርትራ ጦርነት በኋላ የመጡት ሁሉ ወደ ህወሓት ይደመራሉ። ለሀገር ውስጥ የፖለቲካ ብሽሽቅ ይሆንና ይሄ ነገር ሳይጸና ሌላ መንገድ ይይዛል ብዬ ተናግሬያለሁ። እና የስልቱን እንጂ በመሰረቱ መገናኘቱን በምንም አይነት ልጠላ አልችልም።
እሺ፣ ልደቱ እስኪገባ ድረስ ነው እኮ እኔ ጥያቄ የምጠይቅህና አንድ ጥያቄ ልጨምርና ወደ ልደቱ እሄዳለሁኝ። ይሄንኑ ተመሳሳይ logic ስለ ግብፅስ ማለት ትችላለህ ይልቃል?
No, no, no፣ የግብፅ ጋር ያለን ግንኙነት entirely የተለየ ነው። ከግብፅ ጋር ታሪካዊ ጠላታችን ናት፣ ምንም ጥያቄ የለውም። ከግብፅ ጋር ያለን ግንኙነት እና ከኤርትራ ጋር ያለን ግንኙነት አንድና ያው በፍጹም ሊሆንም ሊወዳደርም አይችልም።
እሺ ልደቱ።
የኤርትራ ህዝብ እኮ አንድ አይነት ህዝብ እኮ ነው። አንድ አይነት ህዝብ ሁለት ሀገር ነው ያለን እኮ። እና
ይልቃል አንደኛ ህዝቡንና የኤርትራ መንግስት አንድና አንድ አታድርገው፣ እሱን እያደበላለከው ነው። እኔም ያልኩት ቅድም አስምሬ ነው የተናገርኩት። የኤርትራ ህዝብ የኢትዮጵያ አይደለም ታሪካዊ ጠላት፣ ጠላትም አይደለም፣ ወዳጅ ነው። እንደውም አንድ ህዝብ ነው ብዬ ነው ማምነው ማለት ነው። በመጥፎ የታሪክ አጋጣሚ ለሁለት ለመከፈል ተገደደ እንጂ በብዙ መስተጋብር በታሪክም አንድ ህዝብ ነው። የወደፊት ዕጣ ፈንታውም አንድ ህዝብ ነው ብዬ ነው የማምነው እና በህዝቡ መካከል የሚኖረው ግንኙነት ምንም ጥርጥር የለውም፣ ጤናማ ነው፣ አስፈላጊ ነው። አሁን እያወራን ያለ ነው ስለ ኤሪትሪያ ወይም ስለ ሻዕቢያ መንግስት ነው እያወራን ያለ ነው በአንድ በኩል። በሌላ በኩል ደግሞ ስለ አጠቃላይ ግንኙነት አይደለም፣ ስለ ዲፕሎማሲ ግንኙነት፣ ስለ ጤናማ የህዝብ ለህዝብ ግንኙነት፣ ስለ ጤናማ የሀገሮች ግንኙነት አይደለም እያወራን ያለ ነው። እያወራን ያለ ነው ስለ ጦርነት ትብብር ነው። እስከሚገባኝ ድረስ ቴዲ ያቀረብከው ጥያቄ አሁን ባለው የኃይል አሰላለፍ ኢትዮጵያ ውስጥ ያሉ በትጥቅ ትግል እንቅስቃሴ እያደረጉ ያሉ ኃይሎች በኢትዮጵያና በኤርትራ መካከል ጦርነት ቢነሳ ከሻዕቢያ ጋር አብረው መተባበር አለባቸው ወይስ የለባቸውም ነው ጥያቄ። ይህን ነው እንጂ እየተቃወምኩ ያለሁት እኔ በኢትዮጵያና በኤርትራ መካከል አሁን በሁለቱም አምባገነን መንግስታት ነው ያሉት፣ ግን ጤናማ የሆነ የዲፕሎማሲ ግንኙነት እንዲኖር እፈልጋለሁ። አሁንም ቢሆን ማለት ነው ጤናማ የሆነ የህዝብ ለህዝብ ግንኙነት እንዲኖር እፈልጋለሁ። የጦርነት ትብብር ግን መንግስትም ሲያደርገው ትክክል አይደለም፣ አውግዘናል። አንተም እኔም የኢትዮጵያ ሉዓላዊነት ደፍሮ ሲገባ፣ ኢትዮጵያዊ የሆኑ ዜጎቻችንን በግፍ ሲጨፈጭፍ አውግዘናል። ተመሳሳይም ነገር ሌሎች ተቃዋሚዎች ሲሰሩት ልደግፍ አልችልም። Double standard ነው የሚሆነው። አንድ እሱ ነው። ሁለተኛ እውነቱን ለመናገር ከግብፅም ጋር እናነጻጽር ካል ግብፅ በጣም ተጨባጭ የሆነ interest አለ ብላ ታምናለች በኢትዮጵያ። በዛ ምክንያት ደካማ ኢትዮጵያን ትፈልጋለች። እናነጻጽር ካል ግን በዝርዝር የሻዕቢያ ጠላትነት ከግብፅ ይበዛል እንጂ አያንስም በብዙ መገለጫዎች።
በምክንያቶች ልታስረዳ ትችላለህ ልደቱ?
ወይ ግብፅ ያደረገችው የምታደርገው አንድ ነገር ነው እስካሁን አይደለ? የኢትዮጵያ ተቃዋሚዎችን በርቀት ትደግፋለች ነው። በመደገፍ ረገድ ከግብፅ በብዙ እጥፍ የበዛ የኤርትራ መንግስት ወይም ሻዕቢያ ይደግፋል። ባለፉት 27 ዓመታት እኮ
እነዛ ተቃዋሚዎችን መደገፉን ታዲያ የኢትዮጵያን እንደማዳከም ነው የምትቆጥረው አንተ?
አዎ፣ አምስት ወይም ስድስት የመገንጠል መብትን የሚያራምዱ፣ ሌሎች ሁለት ወይም ሶስት ደግሞ የአንድነት አጀንዳ የሚያራምዱ፣ ሁሉንም በኢትዮጵያ ተቃዋሚ አሉ የሚባሉ ተቃዋሚዎችን እየሰበሰቡ ማደራጀትና እንዲዋጉ ማድረግ ከጤናማ አስተሳሰብ የሚመነጭ አይደለም። በተለይ ደግሞ የአማራ ሕዝብ ለሚያደርገው ትግል ከሻዕቢያ ጋር መተባበር አለበት ብዬ አላምንም። በነገርህ ላይ
እንዴ አሁን እኮ ኦነግና እኔ ብንተባበር እኮ በሀሳብ በጣም የተለያየን ነን ልደቱ። ለምሳሌ OLA እና ፋኖ በአመለካከት ደረጃ በጣም የተራራቁ ናቸው። እንዲተባበሩ ከፈቀድ ሁለቱም
እኔ OLA እና ፋኖ ይተባበሩ አላልኩም። ኢትዮጵያዊ ኃይሎች ናቸው መተባበር ያለባቸው እንጂ ከውጭ ጠላት ጋር መተባበር የለባቸውም ነው ያልኩት እንጂ
በጠላትነት ነው conceptually። አሁን እኔ ይኸውልህ OLA ም ኢትዮጵያዊ በመሆኑ ብቻ መተባበር አለባቸው መብቱ ነው ከተባለ፣ ፋኖም ተቃዋሚ በመሆኑ በመተባበራቸው ችግር የለም ከተባለ፣ ሁለቱም ችግር ከሌለባቸው ደግሞ ሻዕቢያ ሲደግፋቸው ጠላት የሚሆነው እነሱ ሲተባበሩ ምንም ችግር የሌለ የሚሆነው ለምንድን ነው? የሻዕቢያን ጠላትነት ይሄ እንዴት ነው የሚያሳይ ነው logic?
አንደኛ በራሱ ነው። አንደኛ በምንም ተአምር ፋኖንና ሻዕቢያን፣ ኦላንና ወይም OLF ንና ሻዕቢያን አንድ አድርጌ ላነጻጽር አልችልም። እነዚህ ኢትዮጵያዊ ኃይሎች ናቸው፣ የእኛ ናቸው፣ ወደድናቸውም ጠላናቸው።
ኢትዮጵያውያን በመደገፉ ከሆነ ጠላት ያልነው ማለት ነው። እነዚህን ድርጅቶች በመደገፉ ጠላት ነው ስላልከኝ ነው እኮ ልደቱ።
በመደገፉ ብቻ አይደለም፣ ሳይደግፍም ጠላት ነው አልኩ።
እስኪ እነዛ ምሳሌዎች ማስረዳኝ። እነዛ ምሳሌዎች ሳይደግፍ ጠላት የሆነባቸውን ምክንያቶች ለመማር ነው ልደቱ፣ ሌላ ነገር አይደለም። አቋሚ
እኔ ከተጸነሰ ጀምሮ ሻዕቢያ የኢትዮጵያ ጠላት ሆኖ ነው ሲሰራ ይኖረው። ኢትዮጵያን በዓለም ለመጀመሪያ ጊዜ አንድን ጥቁር ሀገር በቅኝ ግዛት ከመፈረጅ ጀምሮ አንድ የነበረው ህዝብ ሁለት እንዲሆን፣ ኢትዮጵያ በታሪክ የነበራትን የባህር በር እንድታጣ በማድረግ ረገድ፣ የኢትዮጵያ ተቃዋሚዎችን በማጠናከር በማስታጠቅ ረገድ ትልቅ ሚና የተጫወተ ድርጅት ነው። ኢትዮጵያን የአንድ ብሔር አገር አማራ ብሎ ሰይሞ የአማራ ህዝብ በጠላትነት እንዲታይ ያደረገ በዓለምም ደረጃ በአካባቢም ደረጃ ሻዕቢያ ነው። ሀድጊ ብሎ ነው የአማራን ህዝብ የሚጠራው።
ህወሓትም እኮ ያን ተቀብሎ ግንባር
Oh my God፣ የምናወራው እኮ ስለ ኤርትራ ስለ ሻዕቢያ ነው፣ ስለ ህወሓት አይደለም።
አሁን እኮ ታሪካዊ ጠላት ለማለት ምክንያት ስፈልግ አሁን ሻዕቢያ በዛ ደረጃ ካልኩት ህወሓት ያንኑ እንትን ተቀብሎ የኤርትራ መገንጠል ደግፎ አብሮ ኑሯል የኛ ታሪክ።
ይልቃል
ስለዚህ ሻዕቢያን ጠላት ካልኩ ህወሓትን እንዴት ለየው ነው?
ይልቃል
ይሄንን
ይልቃል የኔን መርህ ምናልባት ሌላ ሚዲያ ላይ ስናገር ሰምተህ ከሆነ የትኛውንም አይነት የፖለቲካ ቅራኔ ቢኖረን ኢትዮጵያውያን በአንድ ሀገር ውስጥ ያለን የፖለቲካ ኃይሎች በጠላትነት መተያየት አለብን የሚል እምነት የለኝም። በመርህ ደረጃ የለኝም። የውጭ ኃይልን ነው ጠላት ብዬ የምጠራው። እኛ የውስጥ ችግራችንን በውይይት በድርድር መፍታት አለብን የሚል እምነት ነው ያለኝ። ያሉንን የፖለቲካ ቅራኔዎች በዛ ደረጃ ነው መፍታት ያለብን የሚል እምነት ነው ያለኝ። አሁን እየተናገርኩ ያለሁት ስለ ውጭ መንግስት ነው። ኢትዮጵያዊ ስላልሆነ፣ ኢትዮጵያዊ አይደለሁም ብሎ ስለተገነጠለ አካል ነው የማወራው። ይሄን ወስዶ ከህወሓት ጋር ከኦላ ጋር ማነጻጸር ተገቢ ነው የሚል እምነት የለኝም። እሱን ማነጻጸር ካለብን ከግብፅ ጋር ነው ማነጻጸር ያለብን። ቅድም የበለጠ ነው ግብፅ ብልሃል፣ እሱን መነጋገር እንችላለን። ለንጽጽር ሊሄዱ የሚችሉ ነገሮች ናቸው ሁሉም የውጭ መንግስታት ስለሆኑ። ስለዚህ ሻዕቢያ ልጨርስልህ ከፈለግ አታቋርጠኝ። ቅድም እንዳልኩ ከትርክት ጀምሮ ኢትዮጵያን በመውጋት የኢትዮጵያ ተቃዋሚ ኃይሎችን ሳይመርጥ በአጀንዳ በማስታጠቅ ከፍተኛ የሆነ ስራ የሰራ ድርጅት ነው። ለመንግስትነት ከበቃም በኋላ 1983 በኋላ ለራሴ ይጠቅመኛል የሚለውን መንግስት ኢትዮጵያ ውስጥ ደግፎ ኢትዮጵያን እየበዘበዘ እያደህየ ራሱን ለማበልጸግ የሰራ ኃይል ነው። ይሄን ልታደርግ አትችልም ሲባል ደግሞ ታንክ አሰልፎ በኢትዮጵያ ላይ ወረራ የፈጸመ፣ ወረራ በአደባባይ የፈጸመ ነው። ዓለም ያወቀው ነገር ነው። ከዛ በኋላም ደግሞ ይኸው የ18 ዓመት ቂም ቋጥሮ ኢትዮጵያውያንን የኢትዮጵያን ድንበር አልፎ ገብቶ በግፍ በአሰቃቂ ሁኔታ የጨፈጨፈ ነው፣ የደፈረ ነው። የኢትዮጵያን ሀብት ንብረት ወርሶ የወሰደ ነው። እንደ ትግራይ የፖለቲካ ኃይሎች ለሻዕቢያ ባለውለታ የለም። ለእነሱ እንኳን የራራ ኃይል አይደለም። ይሄ ጨካኝ ኃይል ነው። ለእነሱ ብቻ ለፖለቲካ ኃይሎቹ ብቻ አይደለም፣ ህዝብን የጨፈጨፈ ኃይል ነው። አንተ እንዳልከው ማንካና ሹካ ሳይቀር ከህብረተሰብ ከመንግስት አይደለም የዘረፈ ኃይል ነው። ወጣቶችን እያሰለፈ የረሸነ ኃይል ነው። እዛው ጎረቤቱ አንድ ቋንቋ አንድ ባህል የሚጋሩ ህዝቦችን በዚህ ደረጃ የጨፈጨፈ ሀድጊ ብሎ ለሰየመው ለአማራ ርህራሄ ይኖራል የሚል እምነት የለኝም። ነገ ከነገ ወዲያ ወደ ኢትዮጵያ ወደ አማራ ክልል የመግባት እድል ካገኘ ብዙ ግፍና በደል ሊፈጽም የሚችል ኃይል ነው። ከዚህ ኃይል ጋር መተባበር ተገቢ አይደለም። ኢትዮጵያውያን በቂ የህዝብ ቁጥር አለን፣ በቂ ብሶት አለን፣ በቂ የጋራ አጀንዳ አለን። እኛ ከተባበርን አንድ በስልጣን ላይ ያለን አምባገነንን መንግስት ከስልጣን ለማውረድ የማንችልበት ምንም ምክንያት የለም። በእኔ እምነት ከእንዲህ አይነት ታሪካዊ ጠላት ጋር መተባበር ተገቢ ነው የሚል እምነት የለኝም። አነጻጽርልኝ ካልክ ደግሞ ከግብፅ ባላነሰ ሻዕቢያ የበለጠ የኢትዮጵያ ጠላት ነው።
ይልቃል ሀሳቦችን አቅርብ እና ወደሚቀጥለው ርዕስ እንሻገራለን። ዋና ሀሳብ መግለጽ እና በተከታታዮቻችን እንዲነጋገሩበት ውይይት መለኮስ ነው ሀሳባችን እና በአንተ በኩል ያለውን ደግሞ ሀሳብህን አንሳ። እንደዚሁ እንደ ቅድም ልደቱም ጥያቄዎች መጠየቅ ትችላለህ በመካከል። ቀጥል ይልቃል።
አሁን እንግዲህ ከልደቱ መከራከሪያዎች የኤርትራ መንገድ ታሪካዊ ጠላት ብሎ ለማድረግ ያነሳቸውን መከራከሪያዎች ለታሪካዊ ጠላትነት ተዋግተናል። ይሄ ደረቅ ታሪክ ነው፣ የሚካድ አይደለም። የፍቅርም የጸብም የጦርነትም ታሪክ አለን። ራሳቸውን ለመገንጠል ባደረጉት እንቅስቃሴ ከኢትዮጵያ ለመለየት የቅኝ ግዛት ታሪክ አድርገው ተለይተዋል። ራሳቸው ሀገር ሆነዋል። ነገር ግን ኤርትራ የምትባል ሀገር ከተፈጠረች በኋላ ያለውን ነገር ያንን ደግሞ ህወሓትም ተቀብሎ አብሯቸው ትከሻ ለትከሻ ተዋግተዋል። ስለዚህ ያንን መንግስት ጠላት ነው ታሪካዊ ጠላት ነው ካልኩት ያንን ተቀብሎ አብሮ ተዋግቶ ሁለት ሀገር ተካፍሎ ለዛች ሀገር እውቅና የሰጠው የኔው ሀገር ጉድ የኔው ሀገር መንግስት ነው። ስለዚህ ልጨርስ ልደቱ ልጨርስ። አንተ
የሌለ ክርክር ለምን ታቀርባለህ? ጠያቂው የጠየቀን እኮ ስለ ህወሓት አይደለም ስለ ሻዕቢያ ነው
እኮ። ታሪካዊ ጠላት እኮ ነው። ይኸውልህ ልደቱ፣ ታሪካዊ ጠላት ለማለት በእኔ ሀገር ውስጥ ያሉ ሰዎች የሰሩትን ነገር የዛን ሀገር ታሪካዊ ጠላት ብዬ ለመፈረጅ የኔ ሀገር ሰዎች ያደረጉትን ነገር ያደረገን አካል እንደውም የውጭ ሀገርማ በጣም እንትን አለው። ማንኛውም ሀገር ለራሱ
አሁን አንተ በምትለው ኤርትራ
ከሶማሌም ጋር እኮ ተዋግተን እናውቃለን እኮ ልደቱ።
ከሶማሌ ጥያቄ ልጠይቅህ። ኤርትራ ታሪካዊ ጠላት አይደለም ነው የምትለው አሁን አንተ? አንድ የውጭ መንግስት ኤርትሪያ ካደረገው በላይ ምን ሲያደርግ ነው ታሪካዊ ጠላት ሊባል የሚችለው? ወይስ በዓለም ላይ ታሪካዊ ጠላት የሚባል ነገር የለም ነው ክርክር?
No፣ ታሪካዊ ጠላት ማለት ሀገርን እስከሚጠፋ ድረስ በየትኛውም ሁኔታ የማይታረቅ ቅራኔ ያላቸው፣ በምንም አይነት ለመጠፋፋት ሁልጊዜ imminent የሆነ አደጋ ላይ ያሉ፣ አቅም ቢያገኙ አንዱ አንዱን የማጥፋት ነገር ሊኖራቸው የሚችል መሆን አለበት። ታሪካዊ ጠላት ብዬ ነው መሰለኝ። በምንም አይነት የማይታረቅ ቅራኔ መኖር አለበት። ነገር ግን ሁለት ሀገሮች ጎረቤት ሆነው ከጎረቤቶቻችን ጋር በተለያየ ታሪክ በተለያየ ሁኔታ ተዋግተናል። ከሶማሌ ጋር ተዋግተናል። ኤርትራም ለመለየት ብሎ ተዋግተናል። እስካሁንም ተዋግተናል። ለምነንም አምጥተነው ጦርነት አድርገናል። ተመልሰን ሂደን ግን በራሱ ከተዋጉት ኃይላት ጋራ ጌታቸውና ደብረጽዮን ተገናኝተዋል። ታሪካዊ ጠላት ከሆነ እንዴት ሊገናኙ ይችላል?
Oh my God! እነሱ መገናኘታቸውን እኔ እኮ ትክክል ነው አላልኩም።
አብረው ለመስራት እኮ እኔም እኮ እነሱ አብረው ለመስራት ለሰላም ያስፈልገኛል ብሎ ከሰራ ነው አሰም
አዳምጠኝ። እኔ እያልኩ ያለሁት ፋኖ ለምን ይገናኛል አይደለም። TPLF ሲገናኝ ትክክል ነው፣ ፋኖ ሲገናኝ ትክክል ነው አላልኩም። ማንኛውም ኢትዮጵያዊ ኃይል ከውጭ ጠላት ጋር ተባብሮ የኢትዮጵያን መንግስት መውጋት የለበትም ነው ያልኩት እንጂ ቆይ አዳምጠኝ፣ እኔ መረጃው የለኝም። አንተ መረጃው ካለ ልትል ትችላለህ። TPLF ከሻዕቢያ ጋር እየተገናኘ ከሆነ ስህተት ነው፣ ታሪካዊ ስህተት ነው ብዬ ነው የማምነው። ስለዚህ TPLF
እነሱ ናቸው ተገናኘን ያሉ ልደቱ፣ እነሱ ናቸው ያሉ፣ እኔ አይደለሁም ያልኩት። Public knowledge።
እኔ እሱ አይደለም ችግሩ አልኩ። እሺ ይገናኝም አልኩ እኮ። ከተገናኘም እና እውነትም ከሆነ ለእኔ ታሪካዊ ስህተት ነው። ለምን ፋኖ ያደርገዋል አይደለም እያልኩ ያለሁት። ኦላም ካደረገው ህወሓትም ካደረገው ስህተት ነው እያልኩ ነው ያለሁት። ለምን TPLF ላይ መንጠላጠል እንደፈለግ አላውቅም። እኔ እየጠየቅኩ ያለሁት በግልጽ አንደኛ አሁን ከጉርብትና ጋር አታያይዘው። የኤርትራን ህዝብ አይደለም ጠላት እያልኩ ያለሁት ወይም ሀገረ መንግስቱን አይደለም እያልኩ ያለሁት፣ አሁን ያለውን administration ሻዕቢያን ነው እያልኩ ያለሁት። ነገ ከነገ ወዲያ ለምሳሌ የኤርትራ መንግስት እድለኛ ሆኖ፣ የኤርትራ ህዝብ እድለኛ ሆኖ ወይም ታግሎ ሌላ ጥሩ መንግስት ቢመጣ ታሪካዊ ጠላት ነው ልል አልችልም። ከዛ ጋራ በትብብር መስራት አለብን ብዬ አምናለሁ። ዘረዘርኩልህ። ከተወለደ ጀምሮ እስካሁን ድረስ ጸረ ኢትዮጵያ አቋም ያለው ድርጅት ነው። ይህም በተግባር ሲያሳይ ነበረ። ለኢትዮጵያ የ100 ዓመት የቤት ስራ ሰጠሁ ብሎ የሚያምን ድርጅት ነው። አንድም ቀን እኛን ለማዳከም ተኝቶ የማያውቅ መንግስት ነው። እንነጋገር ከተባለ ግብፅን በኢትዮጵያ ታሪካዊ ጠላትነት መፈረጅን አምነህ ከተቀበልክ ከግብፅ በላይ ሻዕቢያ በኢትዮጵያ ጠላትነት ሊቆጠሩ የሚችሉ ተግባራት አሉት። ከዚህ አንጻር እንዴት አድርገህ ታስታርቀዋለህ ነው።
እኔም እኮ ያደረጋቸውን ሁኔታዎች በዝርዝር ሳይ አሁን ከተነጋገርነው ውስጥ አንደኛው ተቃዋሚዎችን መደገፉና ተቃዋሚዎች እዛ ኤርትራ ውስጥ base ማድረጋቸው ከሆነ እነዚህ ተቃዋሚዎችን የኢትዮጵያ ሕዝብ የነፃነት ታጋይ አድርጎ የሚያያቸው፣ ከጎረቤት ሀገር ጋር ደግሞ በማንኛውም ትጥቅ የሚያደርግ ድርጅት ሆነ ምን በተለያየ ጊዜ በታሪክ አጋጣሚ ከጎረቤቶቹ ድጋፍ መውጫ መንገድ lifeline ማግኘት ለአንተ ለእኔ ላስረዳ አልችልም። የፖለቲካ ሳይንስ ተማሪ ስለሆነ ይሄ ያለና የነበረ በየትኛውም ሁኔታ ውስጥ ያለ ነው። እነዚህን ተቃዋሚዎች ደግሞ አሁን የኢትዮጵያ ሕዝብ ውስጥ ትልቅ ድጋፍ ያላቸው ናቸው። ስለዚህ እነዚህን አካላትን መደገፉን ለታሪካዊ ጠላትነት
እኔ አንተ የምትለውን አሁን
ሁለተኛ ልጨርስ ልደቱ። ሁለተኛ ነገር ያ ግንኙነት አልፎ በህዝብ ለህዝብም ሆነ የሻዕቢያ መንግስት መጥቶ ኢትዮጵያ ውስጥ ስንት ድግስና መልክ ባለው ሁኔታ አልተደረገም። ግንኙነቱ በአግባቡ ሊቋጭ በሚችል ሁኔታ ይሁን፣ እንደዚሁም ደግሞ ህዝብን ለመጨፍጨፍ መንግስት ጠርቶ አያስገባው ነው እንጂ የሻዕቢያን የሚመራው የኤርትራ መንግስት የሚመራው ሻዕቢያና ኢትዮጵያ መልካም ግንኙነት አይኖራቸው ብዬ ተቃውሜም አላውቅም። እንዲኖራቸውም እፈልጋለሁ፣ እንዲኖራቸውም እሰራለሁ። በሚያግባቡን ጉዳዮች ደግሞ በአካባቢ የህልውና ጦርነት መንግስት ባወጀብኝ ጊዜ ከኤርትራ መንግስት ጋር መገናኘቴ ልክ ድሮ እንደሚደረገው ማለት ነው። እስከ ዛሬዋ ሰዓት ድረስ የኢትዮጵያ ተቃዋሚዎች ሁላችንም የምናከብራቸው በኤርትራ base አግኝተዋል። ያንን ማድረጉን ደግሞ በጠላትነት ላየው አልችልም። የተለያየ አመለካከት መኖሩ ፖለቲከኞች የተለያዩ አመለካከት ያላቸው ፖለቲከኞችን መደገፉን ለኢትዮጵያ ጠላትነትን አያረጋግጥም። ምክንያቱም የተለያየ constituency ስላላቸው ነው። ልደቱ።
ይልቃል፣ አሁን ያልካቸውን ተቃዋሚዎች እኔ አክብሬያቸው አላውቅም። በደንብ የምናገረውን ነገር ሰምተህ ከሆነ ከድሮ ጀምሮ በኤርትራ መንግስት የሚረዱ የፖለቲካ ኃይሎችን አክብሬያቸው አላውቅም።
OLA ዓላማ አለው፣ አግባብ አለው፣ ጥያቄው ፍትሐዊ ነው ብለህ በተደጋጋሚ
አይደለም፣ ሁላችንም የምናከብራቸው ብለህ ስላልክ ነው። አንተ ልታከብራቸው ትችላለህ።
ወይ አንተ ስትናገር ስለምሰማ ነው ልደቱ። OLA ን ዓላማ እንዳለው፣ ትክክለኛ ጥያቄ እንዳለው፣ ፍትሐዊ ድርጅት እንደሆነ ደጋግመህ ደጋግመህ ስትናገር ሰምቼ አውቃለሁ ብዬ ነው።
አዳምጠኝ። ከኤርትራ ጋር ግንኙነት በማድረጉ አክብሬው ማቅ የፖለቲካ ኃይል የለም ነው እያልኩ ያለሁት። OLA በአስተሳሰብ የምደግፈው ድርጅት አይደለም። የማምነው ነገር ግን ኢትዮጵያዊ ድርጅት ነው። የራሱ የሆነ ማህበራዊ መሰረት የኦሮሞ ሕዝብ ውስጥ አለው ብዬ አምናለሁ። ስለዚህ የእሱን ጥያቄ እሱን በጠላትነት መፈረጅ ሳይሆን የሚጠቅመን የፖለቲካ ጥያቄውን በፖለቲካ መድረክ መፍታት ተገቢ ነው ብዬ አምናለሁ። ከኤርትራ ጋር ባለው ግንኙነት አድንቄውም አክብሬውም አላውቅም። ማንንም አክብሬ አላውቅም። የድሮዎቹንም አወግዛቸዋለሁ፣ የአሁኖቹንም አወግዛቸዋለሁ። Consistent ነኝ። ትናንትም ግንቦት ሰባትን ሳወግዝ ነበረ። ህወሓት ከኤርትራ ጋር ተባብሮ ያደረገውን ትግል በአደባባይ በየምርጫ ዘመቻው ሳወግዝ ነው የነበርኩት። ዛሬም የሚደረገውን ነገር አወግዛለሁ። እኔ ስሰራው አንዱ ሲሰራው ትክክል፣ ሌላው ሲሰራው ስህተት የሚሆንበት ነገር የለም። እንደዛ አይነት double standard እኔ ጋር አይሰራም ማለት ነው።
አንዳንድ ጥያቄ ላንሳላችሁ።
ቅድም ያልከው ነገር አለ። ለምሳሌ አሁን ያሉ ይገባኛል። ማንም ተቃዋሚ ኃይል እንዳልከው ወደ ውጭ መግባት መውጣት፣ ሎጂስቲክ ከውጭ ማምጣት ሊፈልግ ይችላል። ለዛ የሚጠቅም ትብብር ከጎረቤት ሀገር ሊፈልግ ይችላል። በዛ ደረጃ ያለን ነገር understand አደርጋለሁ። አሁን የኢትዮጵያ ተቃዋሚ ኃይሎች በሌሎቹ የጎረቤት ሀገሮቻችን በጅቡቲ፣ በኬንያ፣ በሱዳን እንደዛ አይነት ጥቅም ቢያገኙ ችግር አለው ብዬ እንትን አለ አልቃወምም። Even ወታደራዊ ትብብር አድርገው የኢትዮጵያን መንግስት መውጋት የለባችሁም አልኩ እንጂ የኤርትራ መንግስት ቢፈቅድላቸውና ቢወጡ ቢገቡ ተቃውሞ የለኝም። ጦርነት ውስጥ ያለ ኃይል እንደዛ አይነት ጥቅም ሊፈልግ ይችላል። እኔ እያልኩ ያለሁት በጦርነት ተባብሮ ኢትዮጵያ ውስጥ ያለን መንግስት የትኛውንም ያህል ብንጠላው፣ የትኛውንም ያህል አምባገነን ቢሆን፣ አንደኛ ከኛ አቅም በላይ አይደለም። ከታሪካዊ ጠላት ጋር ተባብሮ መውጋት ታሪካዊ ስህተት ነው።
እሱ ጋር ልደቱ፣ ስለዚህ እያልክ ያለኸው የኤርትራ ወታደሮች ኢትዮጵያ ውስጥ የሚገቡ ከሆነ ነው የምትቃወመው ማለት ነው ወይስ ከዛ በመለስ ያለው የስልጠና፣ የመሳሪያ፣ የመንቀሳቀሻ ቦታ፣ የሚዲያ፣ የሎጂስቲክስ ድጋፍ ቢደረግ ችግር የለብህም ማለት ነው?
ወታደራዊ ስምምነትን አልደግፍም። ግን
ስምምነቱ ቀደም ያልኳቸውን፣ ቀደም ሲል ያነሳኋቸውን ነገሮች የሚያጠቃልል ከሆነስ?
እነሱ የሚያጠቃልል ከሆነ አልደግፍም። ነገር ግን በሁኔታዎች አስገዳጅ ምክንያት መውጫ መግቢያ ቢሰጣቸው ያለ ነገር ነው። አንድ የታጠቀ ኃይል እንደዛ አይነት ነገር መጠቀም በዓለም የተለመደ ነው።
ወይ መውጫ መግቢያ ስትል እሱን clear አድርግልኝ ለተከታታዮቻችንም ግልጽ እንዲሆንላቸው። እንዲንቀሳቀሱ የጦር ሰፈር እንዲመሰርቱ ቢፈቅድ ችግር የለውም። ግን
የጦር ሰፈር ቢመሰርቱ አላልኩም። ለምሳሌ siege ሊፈጠር ይችላል አይደለም? ለምሳሌ የትግራይ ኃይሎች በኢትዮጵያ መንግስት siege ውስጥ ነበሩ።
መሳሪያ ገዝተን ለማምጣትስ ልደት?
ርህራሄ ቢኖረውና ከዛ
መሳሪያ ገዝተን ለማምጣት
ሎጂስቲክ ከሌላ ዓለም፣ ከሌላ ወዳጅ ሀገር የመሳሪያ እርዳታም ለማግኘት ቢችሉ እና በትራንስፖርት መተላለፊያ ኮሪደርነት እንዲጠቀሙ ቢፈቅድ እንደዚህ ወጥቼ ላልቃወም ይችላል። ምንም አይነት ወታደራዊ ትብብር ግን መፈራረም አለባቸው። እንደዚህ አይነት ግንኙነት ውስጥ መግባት አለባቸው ብዬ ግን አላምንም።
Okay፣ ስለዚህ አንተ የምትቀበለው ትብብር passage የሚሰጥ ከሆነ ብቻ ነው።
Yeah፣ እሱ ከ humanitarian ም ጋር የተያያዘ ነው ልትለው ትችላለህ።
አይ፣ ቅድም ያነሳልህ ጥያቄ አለ። ለምሳሌ ይልቃል መሳሪያ ማውጣት ማስገባት፣ ለምሳሌ ከሌላ ሀገር የተገዛ መሳሪያን በኤርትራ በኩል ማስገባትን ማስወጣትን።
በራሳቸው አቅም ገዝተው ወይ ከሌላ ወዳጅ መንግስት አግኝተው መተላለፊያ አጥተው ቢተባበራቸው ችግር አለው ብዬ አላምንም።
Okay፣ ስለዚህ passage ን ነው የምትቀበለው። እሺ፣ እሱ ጥያቄ ነበር ላነሳልህ የነበረው። የሚገርምህ ነገር ይልቃል ደግሞ የማነሳልህ ጥያቄ treason ለአንተ ምንድን ነው? መቼ ነው አንድ ኃይል ወይም ቡድን ወይ ግለሰብ treason ፈጽሟል፣ የሀገር ክህደት ፈጽሟል ብለህ የምታምነው መቼ ነው? ወይ በተለምዶ አንድ ሰው ወይም አካል ባንዳ ነው ተብሎ መቆጠር ያለበት የምትለው ምን ሲያደርግ ነው? እሱን ንገረንና ወደሚቀጥለው ርዕሳችን እንሄዳለን።
ሁለተኛ አሁንም ደግሞ ኢትዮጵያ ኤርትራ በዚህ ደረጃ አንድ እንደው አብራርቼ ለመሄድ የኤርትራ ወታደር ገብቶ ኢትዮጵያ ውስጥ ይዋጋ የሚል ሀሳቡም ፍላጎቱም ስምምነትም እንዲኖረኝ አላሰብኩምም አላደረኩም። ይሄ ግልጽ ሊሆን ያስፈልጋል። አሁንም ቢሆን የአንድ ሀገር ትብብር ለተቃዋሚዎች ሲያደርግ አንድ ሀገር ለሌላ ተቃዋሚዎች በሚያደርገው ስታንዳርድ እንጂ ኢትዮጵያ ውስጥ ከፋኖ ጎን ሆኖ ወይም ከኦላ ጋር ሆኖ የሻዕቢያ ሰራዊት ይዋጋ የሚል አስቤውም አላውቅም። እንደዚህም ላስብ አልችልም። ሊሆንም አይገባም ባይ ነኝ። ይሄ ግልጽ።
ስለዚህ በአንተ እይታ ስልጠና ቢሰጥ፣ ቢያስታጠቅ፣ ሚዲያ ቢሰጥ፣ ሎጂስቲክስ ቢሰጥ ችግር የለብህም?
ጥያቄ አለኝ እዚህ ላይ።
እሺ።
እኔ እኮ እስከገባኝ ድረስ አንተ ያቀረብከው ጥያቄ የኢትዮጵያ መንግስትና የኤርትራ መንግስት ወደ ጦርነት ሊገቡ ነው፣ በዚህ የኃይል አሰላለፍ ተቃዋሚዎች ከሻዕቢያ ጋር ወይም ከኤርትራ መንግስት ጋር መተባበራቸው ትክክል ነው አይደለም ነው ጥያቄ።
ልደቱ፣ ይሄንን እኮ እኔ በግልጽ የምትለኝ እኔ ልደቱ አንዳንዱ ነገር conceptualist ያስበውና አሁን እኔ የፋኖ ደጋፊ ነኝ አይደለ? የፋኖን እየተዋጋ ነው ከኢትዮጵያ መንግስት ጋር። የኢትዮጵያ መንግስት ሻዕቢያ ጋር በዛ በኩል ደግሞ ጦርነት ወደብ አመጣለሁ ብሎ ሲሄድ ይሄ ራሱ ማብራሪያ ያስፈልገዋል ወይ ነው የምልህ። መጀመሪያ ለምን አይቀብረውም የኢትዮጵያ መንግስት? እኔ ላስወግደው እየሰራው የላይ ላይ ቦምብ እያወረደብኝ ምንድን ነው? What the logic? እንደው ይሄ common sense ም logic ም አንደኛ የሚሄድበት ነገር በምንም አይነት ከኢትዮጵያ interest ጋር ምንም ግንኙነት የሌለው
እኔ አሁን ይልቃል አቋሜን ቀይሬያለሁ፣ የወታደራዊ ትብብር እያልኩ አይደለም ካልክ ለመቀበል ዝግጁ ነኝ። እኔ እስከገባኝ ጥያቄው frame ተደርጎ ነው የቀረበው። ስለ ወታደራዊ ትብብር ነው የተጠየቅነው እኔም አንተም። ሁለቱ አገሮች ወይም ሁለቱ መንግስታት ወደ ጦርነት ሊገቡ ነው፣ ያኔ ከማን ጎን ነው የምንቆመው የሚል ጥያቄ ነው የቀረበው። እኔ ከሁለቱም መቆም አለብን የሚል እምነት የለኝም።
ከሱም ጥቂት ሰፋ ያለ ነው ልደቱ። በአጠቃላይ ጸረ አገዛዝ በሚደረገው ትግል በጦርነት ወቅት አንድ ነገር ሆኖ ጸረ አገዛዝ በሚደረገው ትግል ግን ሻዕቢያ በኢትዮጵያ ፖለቲካ ውስጥ እንዴት መታየት አለበት የሚለውንም ይጨምራል።
እሱ ነው ሀሳብ። በእኔ እምነት ከሻዕቢያ ምንም የምንጠቀመው ነገር አለ ብዬ አላምንም። የምናደርገው ግንኙነት ሁሉ ጉዳት አለው ብዬ ነው። ይሄ በታሪክ ደጋግሞ የታየ ነው። እውነቱን ለመናገር እርዳታ እናገኛለን ብለው አንዳንዶቹ ለኢትዮጵያ እናስባለን፣ በተለይ ለኢትዮጵያ አንድነት ተቆርቋሪ ነን የሚሉ ኃይሎች ሻዕቢያ ጋር ከሰሩ በኋላ የሰጡን ምስክርነት ሁሉ ይሄን ነው የሚያሳየው። እንዳንሞት እንዳንድን አድርጎ ነው የሚረዳን፣ ኢትዮጵያን እንድንበጠብጥ ነው እንጂ ለውጥ እንድናደርግ አይደለም የሚፈልገው የሚል ምስክርነት ደጋግመው የፋኖ ኃይሎች ሳይቀሩ ሲሰጡ ሰምቻለሁ፣ እዛ ኤርትራ የነበሩ ሰዎች። እና ከዚህ ኃይል ምንም የሚጠበቅ ነገር የለም። የኢትዮጵያን ውስጣዊ ሁኔታ የበለጠ ሊያባብስ፣ የበለጠ ሊያዳክም፣ እስከ ወዲያኛው ከችግር ውስጥ እንዳንወጣ አድርጎ ሊመለስ ይችላል እንጂ ኢትዮጵያውያን ከችግራችን እንድንወጣ ሻዕቢያ ገዶት አስቦ ይረዳናል፣ ይተባበረናል ብዬ አላምንም። ይሄ በጣም ትልቅ ስህተት ነው የሚል እምነት ነው ያለኝ።
ማንም ሀገር የተለየ ሁኔታ ያደርጋል ብዬ አላስብም። ልደቱ፣
ይልቃል
የራሳቸው interest አላቸው።
የራሳቸው ሀሳቦች አላቸው። 10 ሳንቲምም ቢሆን ዝም ብሎ የሚሰጥ ነገር የለም።
ያ interest ከኢትዮጵያ ጥቅም ጋር ይቃረናል ወይስ align ያደርጋል ወይ በግማሽ ይቃረናል ይገናኛሉ የሚለው ነው ጥያቄው። ግን ቅድም ያነሳው ጥያቄ ነበረ። በአንተ አስተያየት treason ተፈጽሟል የምትለው መቼ ነው? አብሮስ ደግሞ ቅድም የተነሳ አንድ ጥያቄ ነበረ። በሁለት ተፋላሚ ሀሳብ ያላቸውን ኃይላት የሚደግፈው አገሪቱን ማተራመስ ስለሚፈልግ ነው የሚል ሀሳብ አንስቶ ልደቱ፣ አንተ እያንዳንዱ የራሱ constituency ስላለው ነው የሚል ነገር አንስተሃል። So የትግራይን፣ የአማራን፣ የኦሮሞን፣ የሲዳማንና ሌሎችን ብሔረተኛ ኃይላት ቢደግፍ የተለያዩ constituency ያላቸው ናቸው፣ ለዛ ነው ሊባል ይችላል። ሁለት ተፋላሚ ሀሳቦች ያላቸውን ቡድኖች ሲደግፍ ግን ልክ ከዛ ከኤርትራ እንደወጡ እርስ በርስ እንደሚዋጉ ስለሚያውቅ አይደለም ወይ? እሷንም ሁለቱን ጥያቄዎች መልስልኝና ወደሚቀጥሉት ጉዳዮቻችን እንሻገራለን።
Well፣ እኔ አሁን ያንን የኤርትራ መንግስት ቢያደርግ ግድ የለኝም። ይህንን መጠቀም ያለብን የኤርትራ መንግስት ከእግዚአብሔር የተላከ መሲህ አድርጌ ላይ አልችልም። መንግስታት ሁልጊዜ interest አላቸው። እየተዳከምን ከኖርን አንድ ነገር ነው። ግን ያንን ነገር ደግሞ ወደ ጥሩ ነገር ቀይሮ ያንን የሚገኝ እርዳታና ብድር፣ የፖለቲካ ድጋፍ፣ የ military ድጋፍ ተስማምቶ ለሀገር ነፃነትና ለህዝብ እኩልነት በሚጠቅም ሁኔታ ማድረግ ያለባቸው ተቃዋሚ ህፃን ልጅ ናቸው እነሱ። በሀገራቸው ጉዳይ እርስ በርሳቸው እየተዋጉ ሌላ የውጭ ሀገር መንግስት እንደሚዋጉ ስላወቀ ነው የሚሰጣቸው የሚባል ህፃን ልጅ ናቸው እነሱ። ስለዚህ ለሀገራቸው interest ካላወቁና እርስ በርስ ከተዋጉ የሌላ ሀገር የውጭ መንግስት ይህንን ነገር ስላደረገ እኔም ልቀየመው አልችልም። ምንም የኢትዮጵያ መንግስት በሶማሌ ውስጥ እንደዚህ አይነት ነገር አድርጎ ያውቃል። እና ያንን ሶማሌዎች ተስማምተው ተግባብተው መልክ ባለው ሁኔታ ማድረግ፣ ደቡብ ሱዳን እና አሁን proper ሱዳን ውስጥ ባለው ሁኔታ ውስጥ ደርግ እንደዚህ አይነት ነገር ነበረው፣ የተወሰነ ቡድን ይደግፍ ነበር ይባላል። እና አሁን ከደቡብ ሱዳንም ይሁን ከሱዳን ጋር ያለን ግንኙነት ታሪካዊ ጠላትነት ነው ሲባል ሰምቼ አላውቅም። ይሄ ሁሉ ሀገራት ሁልጊዜ interest አላቸው። ያንን interest በተገቢ ሁኔታ ማድረግ ግን ትክክል ነው። ነገር ግን ደግሞ ይሄ የሚለየው ይኸውልህ፣ አሁን በሰላማዊ መንገድ ኑረን ቁጭ ብለን ተቀምጠን መንግስትን ለመጣል ጊዜ ስጠብቁ ኑሬ በኢትዮጵያና በኤርትራ መካከል አገርን በሚመለከት ሁኔታ ጦርነት ተነስቶ ብድግ ብዬ ከሻዕቢያ ጋር ቆማለሁ ብል ሀገራዊ ክደት ይሆናል። ነገር ግን መንግስት እየደበደበኝ ለኢትዮጵያ ምንም በማይጠቅም ሁኔታ ወደብ አመጣለሁ ብሎ ቀጠናውን ሁሉ እየረበሸ ያለን መንግስት ጋር ቢጣላ ሻዕቢያ ይድፋ ብዬ ከኋላው መውጋቴን እቀጥላለሁ፣ ስራዬ ነው ነው የምልህ።
እሺ፣ በአቋም ደረጃ የተያዘ ነው። ሁለተኛ እሺ፣ አንድ ጥያቄ ለልደቱም እንደዚሁ ላቅርብና በጣም በአጭሩ መልስልኝና ወደሚቀጥለው እንሻገራለን። ልደቱ፣ ከውጭ ኃይል ጋር መተባበርን በአጠቃላይ ነው እየተቃወምክ ያለኸው? ለምሳሌ ከቅድምም ጠቀስ ስላረከው ትንሽ እንድታብራራው ፈልጌ ነው። ከጅቡቲ ከኬንያ ጋር ለምሳሌ መሰል ስምምነት ቢደረግ በተመሳሳይ መጠን ነው የምታየው ወይስ በሻዕቢያ ታሪክ ምክንያት ነው ሻዕቢያን በተለየ በጠላትነት designate ያደረገው?
መልሰዋል። አንተ በሻዕቢያ ምክንያት ነው። ቅድም እኮ ተናገርኩ። ይህ ምን በኤርትራ ሻዕቢያ ከስልጣን በሆነ አጋጣሚ ወይም በትግል ቢወርድና ሌላ አዲስ መንግስት ቢመጣ እንደዛ ብዬ ታሪካዊ ጠላት ነው ብዬ አልቀጥልም። ልዩ የሚያደርገው ሻዕቢያ ከተወለደ ጀምሮ እስካሁን ድረስ ጸረ ኢትዮጵያ እንቅስቃሴ በተግባር ሲያደርግ የምናውቀው ኃይል ስለሆነ ከተግባሩ ተነስተን ነው።
ስለዚህ ያው ተመሳሳይ ትብብር ከሱዳን፣ ከጅቡቲ፣ ከኬንያ ጋር ቢደረግ ወታደራዊ ቢሆንም ችግር የለብህም?
እስካሁንም ነበረ፣ ወደፊትም ቢኖር ችግር የለብኝም። በአጠቃላይ ምንድነው እኔ የኢትዮጵያንም ችግር በጦርነት እንፈተዋለን የሚል እምነት የለኝም። ግን ሁኔታዎች አስገዳጅ ሆነው ኢትዮጵያውያን ወደ ጦርነት ከገቡ የኢትዮጵያ ታሪካዊ ጠላት ካልሆኑ ሀገሮች ጋር ቢተባበሩ ችግር አለው ብዬ አላምንም። ለምን? መንግስት ራሱ ከሌሎች መንግስታት ጋር ተባብሮ ነው የሚወጋቸው አይደለም? ስለዚህ ያን ትግል ለማሸነፍ ሊተባበሩ ይችላሉ። ስንተባበር ግን ከሚጠቅመን ወገን ጋር ነው መተባበር ያለብን። ነገ ከነገ ወዲያ አድብቶ ሌላ ደባ ሊፈጽም ከሚችል ኃይል ጋር መተባበር አለብን ብዬ አላምንም። ሻዕቢያ እኮ ወደ ኢትዮጵያ በትግራይ ጦርነት የገባው እኮ በኢትዮጵያ ሉዓላዊነት ስም እኮ፣ የኢትዮጵያ ሉዓላዊነት ተደፍሯል፣ ሻዕቢያ ሊያግዘን ነው የገባው ነው የተባለው። መጀመሪያ ተካደ፣ ኋላ ግን ሊያግዘን ነው ባለውለታችን ነው ተብሎ እኮ ነው የገባው። ለኢትዮጵያ ጥቅም
አብይ ነው ከሃዲ፣ ሻዕቢያ ነው ልደቱ።
ለኢትዮጵያ ተቆርቋሪ
የራሳችን የሀገር መንግስት ያለውን ክቡር ጠቅላይ ሚኒስትር እያልክ የምትለው ሻዕቢያን ጋብዞ ናልኝ የጨለማ ጊዜ ጓደኛ ብሎ የጋበዘው እሱ ነው። እኔ ያን በማድረጉ ተቃውሜዋለሁ እና
ይልቃል ለጠቅላይ ሚኒስትር አብይ ያለኝ አመለካከት የአደባባይ ሚስጥር ነው።
እኮ እሱ ነው የምልህ።
አዳምጠኝ። ሻዕቢያን ጋብዞ በማስገባቱ ከማንም በፊት ወጥቼ የተቃወምኩ ሰው ነው። አሁንም አወግዛለሁ። የኢትዮጵያ መንግስት ወንጀል ነው የሰራው፣ ወንጀል ነው የሰራው። ይሄ ግን ሻዕቢያን ነፃ ያደረገው ሻዕቢያም የሰው ድንበር አልፎ ኢትዮጵያ ገብቶ ኢትዮጵያውያንን በግፍ በመጨፍጨፉ ወንጀለኛ ነው። ነገ ፍትህ የሚሰጥ ዓለም ቢመጣ የሻዕቢያ ጀነራሎች፣ የሻዕቢያ መሪዎች በፍትህ አደባባይ መጠየቅ ያለባቸው ናቸው። Genocide ነው የፈጸሙት። ስለዚህ አሁን ይኸው አንዱ ቦታ ላይ የምናደርገውን ክርክር ሌላ ቦታ ላይ በተደረገ ነገር ለማስተባበል መሞከር ስህተት ነው።
TPLF ሲሰራው
ልደቱ፣ የኔ ችግር እኮ ይኸውልህ፣ የኔ ችግር
ልጨርስልህ። ስለዚህ ዶክተር አብይ በዛ ረገድ የሰራውን ስራ አሁን ልትነግረኝ አትችልም። እኔ ከማንም በፊት ወጥቼ ያወገዝኩ ሰው ነኝ። በድፍረት ወንጀለኛ መንግስት ነው ይሄን በማድረጉ ያልኩ ሰው ነኝ። ስለዚህ ይሄን ምንም የሚያገናኘው ነገር የለም ማለት ነው። ሻዕቢያ ተጋብዞም ቢሆን አንድ የውጭ መንግስት የሆነ አምባገነን መንግስት ስለጋበዘው የአንድን ሀገር ህዝብ ገብቶ ሊጨፈጭፍ አይችልም።
ግን ከአብይ ጋር ምርጫ ትወዳደራለህ አሁን ኢትዮጵያ ሄደህ ልደቱ አይደል?
እሺ።
ስለዚህ አብረህ እየሰራህ ነው። ግን ሻዕቢያ ጋብዞ ያደረገው ኢትዮጵያን ያስጨፈጨፈው እሱ ነው።
ምርጫ ስትወዳደር የነበረው ከ TPLF መራሹ ኢህአዴግ ጋር አብረህ እየሰራ ነበር
ነው። አዎ።
በዛ ደረጃ ካየኸው ምን ችግር አለ?
እኮ የኢትዮጵያ ይሄን እኔ እኮ ከዛ ጋር መገናኘት ነው my point is ልደቱ እንደው እንደ
እኔ ስለ መገናኘት አይደለም የማወራው፣ ስለ ጦርነት ስምምነት ነው።
እኮ ታዲያ ይኸውልህ ከኢትዮጵያ
መገናኘት፣ ቆይ አዳምጠኝ። መገናኘት ዶክተር አብይ ለመጀመሪያ ጊዜ ኤሪትሪያ ሄደው ከሻዕቢያ መሪዎች ጋር ሲገናኙ፣ ህዝቡ በለቅሶ ሲገናኝ ደስታዬን ገልጫለሁ። ወደ ጤናማ ግንኙነት ሊለወጥ ነው ብዬ። አሁን እኔ እናንተ የምናወራው ስለ normal ግንኙነት፣ ስለ ዲፕሎማሲያዊ ግንኙነት፣ ስለ ሁለት ሀገር መንግስታት ግንኙነት አይደለም የምናወራው። ስለ ጦርነት ግንኙነት ነው። ስለ አብሮ መዋጋት ነው እያወራን ያለ ነው። አሁን ለወጥ ልታደርገው ፈለግ አቅጣጫውን። ቅድም ሻዕቢያ ከኢትዮጵያን መንግስት ሲወጋ እኔ ከኋላው ሁኜ የኢትዮጵያን መንግስት እወጋለሁ አልክ። እሱ ሌላ ጉዳይ ነው። እየተባለ ያለው ከሻዕቢያ ጋር ግንባር እንፈጥራለን ነው። አሁንም አቋምህን ግልጽ አድርግ። ግንባር ፈጥረን የኢትዮጵያን መንግስት እንወጋለን ነው እየተባለ ያለው። እሱን ትደግፋለህ አትደግፍም ነው እንጂ አንዳንድ የፋኖ መሪዎች ወጥተው እኛ እዚህ ጦርነት ውስጥ የለንበትም፣ እኛ ትግላችን ጦርነታችን ወደ 4 ኪሎ ነው ሲሉ ሰምቻለሁ። እንተባበራለን አላሉ። I have no problem በዛ ጉዳይ ላይ። ለምን የኔን አቋም አልያዛችሁም አልላቸውም። አንተ clear ማድረግ ያለብህ አሁን ከሻዕቢያ ጋር በአንድ ግንባር መሰለፍን ትደግፋለህ አትደግፍም? ጥያቄው ይሄ ነው ለእኔ።
አታጥብብኝ። የለም፣ ይኸውልህ ልደቱ፣ አንድ ኤርትራ የሚባል ሀገር አለ። የኤርትራ መንግስት ደግሞ መሪ ሻዕቢያ የሚባል ድርጅት ነው። ጎረቤታችን ነው። በመውጫ እንፈልጋለን። ወደብ አለው። እርዳታና ብድር እንፈልጋለን። የ security alliance ቢኖረኝ የአባት ነው ሱዳን የማደርገውን ሻዕቢያ ጋር ማድረጌን የተለየ ወንጀለኛ አላረገውም። ሻዕቢያ በእኔ ሀገር ላይ የፈጸመው በደል ሁሉ የእኔ ሀገር ሰዎች ራሳቸው ከፈጸሙት የተለየ ሆኖ ሻዕቢያን ታሪካዊ ጠላት ላደርግ አልችልም። ጋብዞ በሀገሬ ላይ ያደረገውን ሰውዬ እኩል ምርጫ አብሬው ከተወዳደርኩ የህልውና ትግል አድርጎ በቦምብ እየጨፈጨፈኝ ያለን መንግስት ለማስወገድ የፖለቲካም የ military ም እርዳታ ከሻዕቢያ ጋር ማድረግ ከታሪካዊ ጠላት ጋር መገናኘት አድርጌ አላየውም ነው አቶ ልደቱ።
ስለዚህ የኢትዮጵያ የፖለቲካ ኃይሎች፣ ታጣቂ ኃይሎች ከሻዕቢያ ጋር በጦርነቱ በአንድ ግንባር ተሰልፈው መዋጋት አለባቸው ብለህ ታምናለህ?
አንድ ግንባር የሚለውን ለምንድን ነው የምታመጣው ልደቱ?
ታምናለህ አታምንም? ንገረኝ። ለእኔ ለምን ብዥታ ለምን ትፈጥራለህ?
እኔ እየተዋጋሁ ነው እኮ ከዚህ መንግስት ጋር ልደቱ።
እኮ አሁንም ሻዕቢያ ሲመጣ በአንድ ግንባር እዋጋለሁ ነው ጥያቄው።
ለዚህ ይሄ መንግስት ለማስወገድ እኮ እየተዋጋን ነው እኮ አሁን እኛ።
ስለዚህ እዋጋለሁ ነው እያልክ ያለው። ይሄ ከሆነ አቋምህን ለማወቅ ነው እኮ የምጠይቅህ።
እንዲ already እየተዋጋን ነው እኮ ልደቱ አሁን።
Oh my God! አሁን እየተዋጋ ያለው ፋኖ ወይም ኦላ ወይም TPLF በ2 ዓመቱ ጦርነት ከሻዕቢያ ጋር ሆኖ አይደለም፣ ራሳቸውን ችለው ነው እየተዋጉ የነበሩት። እያልን ያለ ነው አሁን ጦርነት ሊመጣ ነው ወደፊት። የኤርትራ መንግስትና የኢትዮጵያ መንግስት ወደ ጦርነት ሊገቡ ነው። ያኔ ወደ ጦርነት ሲገቡ ከማንኛውም ወገን ትሰለፋለህ? ነፃ ሆነ ገለልተኛ ሆነ ትቆማለህ? ከኢትዮጵያ መንግስት ጋር ትሰለፋለህ ወይስ ከሻዕቢያ ጋር ትሰለፋለህ ነው። ከሶስት አንዱ ምረጥ።
አዎ፣ ይኸውልህ ልደቱ፣ ላስረዳ ነው። መጀመሪያ ጦርነት ይጀመራል አይጀመርም ምን መጀመሪያ ተነትናለሁ። እኔ ህፃን ልጅ አይደለሁም።
ከተጀመረ
ቆይ እኮ ይኸውልህ ልሂድልህ። መጀመሪያ ስለ ስትራቴጂ ነው የምናወራው አይደለም? እኔ እንግዲህ አንድ የፖለቲካ ሰው ነኝ፣ ትልቅ ሰው ነኝ። ትንሽዬ ልጅ እንዲህ ታደርጋለህ፣ ይሄን ትወዳለህ፣ ይሄን አትወድም ሳይሆን አያለሁ። የኢትዮጵያ መንግስት ጦርነት አውጆብናል። አሁን ደግሞ ወደብ በዚህ ጊዜ መጠየቅ ትክክል አይደለም ብዬ አምናለሁ። የኤርትራን መንግስትም የኢትዮጵያ መንግስት ለቀይ ባህር ብሎ ወደብ ፈልጎ መውረሩን እቃወማለሁ። ልክ ሶማሌላንድ ላይ ሲያደርግ የነበረው እንደምቃወም ሁሉ አሁንም በኤርትራ በኩል የሚያደርገውን ነገር አልደግፍም። በሌላ ወገን ደግሞ ሻዕቢያ የኢትዮጵያን የሚወርበት አሁን ባለው ሁኔታ ምንም ምክንያት የለም። ትንሽ ሀገር ነው። ደጋግሜ እንዳልኩት የኢትዮጵያን መንግስት ወሮ ቅኝ ግዛት መያዝ አይችልም። ኢትዮጵያ ትልቅ መንግስት ነው። ያን አስወግዶ ሌላ መንግስት ተካለው ብሎ ራሱ ጦርነት ሊያውጅ አይችልም። ሊሆን የሚችል ነገር ካለ የሌሎችን ቅጥረኝነት ተቀብሎ ወደብ አመጣለሁ ብሎ ሊዋጋ ያለው አብይ ነው። ያን ሲያደርግ ደግሞ አብይን ከጀርባ ወገዋለሁ፣ ከሻዕቢያም የሚያስፈልግ የ military ና የመግቢያ መውጫ መንገድ ካለ እገናኛለሁ። ይህን ማድረጌ ትክክል ነው። የኢትዮጵያን መካድም መጥላትም ከጠላት ጋር መገናኘትም አድርጌ አላየውም። ነገር ግን ይሄንን ነገር ስናገር የኢትዮጵያ መንግስት የሻዕቢያን መንግስት ጋብዞ በኢትዮጵያ ውስጥ ለተሰራ ወንጀል ሁሉ ተጠያቂነት እንዲኖር ማድረጉም ትክክል እንዳልሆነ ተቃውሜያለሁ።
ያንንም አቋሜን I stand by that፣ ምንም ጸጸት የለብኝም። በሙሉ ልብ ነው የተናገርኩት። አሁንም እናገረዋለሁ። እንደውም የኤርትራ መንግስት እንዲህ አይነት መንግስት መሆኑን አላቅም ነበር ብዬ ነው በዛን ጊዜ የተናገርኩት። ትልቅ ልብ ያለው፣ አገሪቷ ጠባው፣ ፖለቲካ የሚያውቅ ይመስለኝ ነበር እንጂ እንደዚህ አይነት humanitarian የሆነ ነገር ያደርግ መሆኑን አልገምትም ነበረ ብዬ ነው የተናገርኩት።
ይልቃል፣ ከዚህ ርዕስ እንድንወጣ ያችን ጥያቄ፣ okay፣ ቆይ ቆይ።
No, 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 no።
እሺ፣ እሱን ጥያቄ ላነሳው ስለሆነ ትቀጥላለህ። አሁን የኢትዮጵያ፣ እሺ።
ከሶስቱ ውጭ መሆን አይቻልም። አሁን ኢትዮጵያ ውስጥ ጦርነት ከፈነዳ ከሶስቱ ውጭ መሆን አይቻልም። ወይ ከኢትዮጵያ መንግስት ጋር መቆም ነው፣ ወይ ገለልተኛ መሆን ነው፣ ራስን ችሎ መቆም ነው፣ ወይ ከሻዕቢያ መንግስት ጋር መቆም ነው። አሁን እያልክ ያለው ከሻዕቢያ መንግስት ጋር መቆም ነው ወይ ነው? ይሄን ግልጽ ማድረግ ለምን ፈራ?
እሱ ነው ልጠይቅ የነበረው ሰው። አሁን ቅድም ያቀረብከው ይልቃል የትንተና አለ፣ በሻዕቢያ በኩል ምላሽ ሊሰጥ ወይ preemptive strike ሊኖር የሚችልበት እድል የለም ብለሃል። ግን ቢኖርስ? ያው ሁሌ ትንተና እንደምታውቀው ላይገጥም ይችላል አይደለም? በከፊልም በሙሉም ወይ አንድ ሶስተኛውም ሊፈጸም ይችላል። Okay፣ ባልገመትከውና ባላሰብከው ሁኔታ ሻዕቢያ ስጋት አለብኝ፣ anticipatory self defense ማድረግ ነው የሚያዋጣኝ ብሎ አስቀድሞ ጥቃት ቢፈጽም ምን አቋም ትወስዳለህ? ይህንን ንገረንና ሌሎች ጉዳዮችም አሉን ወደ እሱ እንድንሻገር።
ይሄ ለእኔ hypothetical ጥያቄ ነው፣ ግን በፋኖ side ሆነን ወደ አዲስ አበባ መትመማችንን እንቀጥላለን። ይሄ ከሆነ እኮ by default ተዋጋ ነው ማለት ነው። እኔ እንዴት ለምንም ጥያቄ እንደሚሆን ይሄ አሁን እኔ
እሱን እኮ ይኸውልህ አሁን ይልቃል፣ በእኔ ሞት በደንብ አዳምጠኝ። ከጀርባ ሆነህ ትላለህ። እንኳን ከጀርባና በግልጽ በፊት ለፊት እየተዋጋችሁት አይደለ እንዴ? አሁን የኢትዮጵያ መንግስት እሱ እኮ ግልጽ ነው። ከጀርባ መሆንም አያስፈልግም ጥያቄው ያለው ከሻዕቢያ ጎን ትቆማለህ አትቆምም ነው።
እኮ ታዲያ።
ጦርነቱ በሁለቱ መንግስታት መካከል ሲቆም
ምን ላደርግ ይችላል? አሁን ከምናደርገው የተለየ ምን እናደርጋለን? ልደቱ።
እኔ እኮ ይኸውልህ አሁን ጥያቄው በጥያቄ ከምትመልሰው አዎ ወይም አይደለም ብትለኝ እኮ ይቆማል።
አይ አይደለም፣ it makes me እንትን ነው፣ በጣም ገረመኝ።
ወይ ከልብህ አላመንክበት።
ምን እንድናደርግ ነው አንተ የምትጠብቅ? እስቲ አሁን ምን ይሆናል ብለህ ታስባለህ? አንተ ራስህን ልጠይቅህ እስቲ። ሻዕቢያ አሁን ጦርነት preempt አደረገ በሉ እናንተ እንደምትሉ ለእኔ hypothetical ነው። የምናደርገው ነገር ሁሉ አዋጭነቱን አይቶ እንደሚደረግ አውቃለሁ። እኔ ስለ አቋም ነው እንጂ ወታደርም አይደለሁም። ሂጄም የምዋጋበት ነገር የለም። ግን አቋሜን honest እና clear መሆን ስላለብኝ ነው እኔ የማደርገው።
አሁን እኮ እሱን አልሆንክም እኮ። እኔ እንድትሆን እሱን እንድታሳይ ነበር የፈለግኩት። አንተ ግን ትሸሸዋለህ።
ምንም አይሸሽም ነገር በእውነት እኔ
ካልሸሸኸው በግልጽ ከሶስት አንዱ ምረጥ። ከሻዕቢያ ጋር ነው የምቆመው ወይ ገለልተኛ ነው የምንሆነው ወይ ከኢትዮጵያ መንግስት ጋር ነው የምንቆመው።
አሁን አሁን የምናደርገው ነው የምናደርገው።
Clear። አሁን የምታደርገውን ከሆነ ከሻዕቢያ ጋር ሆነ እየተዋጋ አይደለም፣ ገለልተኛ ነው የምትሆነው ማለት ነው።
እንዴት ነው ገለልተኛ ይሆናል? አንድ መንግስት በሁለቱ
አሁን እኔ እስከማውቀው ድረስ ፋኖ እየተዋጋ ያለው በራሱ ነው። የሻዕቢያ መንግስትን እርዳታ አግኝቶ ወይም ከእሱ ጋር ተባብሮ አይደለም አሁን እየተዋጋ ያለው።
ቢያገኝ አይጠላም፣ ቢያገኝ አይጠላም ነው የምልህ እኔ ግን።
እኮ። ስለዚህ ጦርነቱ ቢነሳ አብሬ እቆማለሁ የሚለውን በግልጽ ለምን አትናገረውም? ለምን ትፈራዋለህ?
I think ይልቃል እያለ የሚመስለኝ በቃ ከሻዕቢያ ጋር የወታደራዊ ቅንጅት ማድረግ አያስፈልገኝም፣ ከእሱ ጋር የዘመቻዬን ማናበብ አያስፈልገኝም፣ እያረኩ ያለሁትን እቀጥላለሁ፣ አሁን የማደርገውን እቀጥላለሁ ነው።
እሱ ገለልተኝነት አቋም ነው ማለት ነው። እቀጥላለሁ፣ ችግር የለም።
እሺ፣ አብራችሁን ስላላችሁ በጣም እናመሰግናለን።
ይሄ ገለልተኝነት አይደለም። ይሄ ገለልተኝነት አይደለም እንዴ! ገለልተኝነት የሚባለው
ስለዚህ ከሻዕቢያ ጋር መቆም ነው።
ገለልተኝነት አይደለም።
እሺ ስለዚህ
ማለት አደረገው አንድ እኔ ገለልተኛ ነኝ ካልኩ የኢትዮጵያ መንግስት አጥቅቶታል አንድ አካል አይደለ? በእናንተ side ሆኜ ሳስብ የእናንተን
አይ እኔ እኮ ጥያቄ ነው እየጠየኩ ያለሁት በዚህ ውይይት። ሌላ ጊዜ በነፃነት ሀሳቤን እገልጻለሁ። በዚህ ውይይት ግን
ሌላ ጠላት መጥቶበታል። አሁን መውጋት የለብኝም፣ መጀመሪያ ሀገሪቷን ሉዓላዊነት ማስከበር ስላለበት በምንም አይነት መዋጋት የለብኝም የኢትዮጵያ መንግስት ካለ ነው ገለልተኛ የሚሆነው። ተኩስ አቆማለሁ ካለ ገለልተኛ የሚሆነው እንጂ የኢትዮጵያ መንግስት ከሻዕቢያ ጋር እየተዋጋ በጀርባ እየወጋ ገለልተኛ ነኝ እንዴት ነው የምትለው?
ከዚህ በፊት
መንግስት ጋር ቆይ አዳምጠኝ።
ተዋጋ እኮ፣ ሀገር እኮ ጦርነት ላይ ገባ ሌላ ሀገር ጋር ልደቱ እና በኋላ እየተወጋ ገለልተኛ እንዴት ይባላል?
ይልቃል። አሁን የኤርትራ መንግስትና የኢትዮጵያ መንግስት የጦርነት ዛቻ ላይ ናቸው፣ ዝግጅት ላይ ናቸው። Practically እየተዋጉ አይደሉም። አሁን ባለው ተጨባጭ ሁኔታ ኦላ ምን በለው ፋኖ ምን በለው እየተዋጉ ያሉት በራሳቸው መንገድ ነው። ከኤርትራ መንግስት ጋር ተባብረው አይደለም። የተባበሩት ነገር ካለ እናንተ የምታውቀው እኔ የማላውቀው ነገር ካለ ንገረኝ። እኔ እስከማውቀው ድረስ ፋኖ በራሱ ነው እየተዋጋ ያለው።
እውነት።
በቃ ይሄን መቀጠል ማለት እኔ ከኤርትራ ጋር መተባበር ማለት አይደለም። ጦርነቱ ቢነሳ እኔ ከኢትዮጵያ መንግስት ጋር በራሴ መዋጋትን ነው የምቀጥለው ካልክ ያ አንድ አቋም ነው። I respect that። አሁን ግን እየተባለ ያለው ጥያቄውም ቅድም የመጣው ጦርነት ከተነሳ በሁለቱ መንግስታት መካከል ከማን ጋር ትቆማላችሁ ነው። ለዚህ ሶስት አማራጭ ነው ያለው። ከዛ እኔም አንተም ከሶስቱ አማራጭ ውጭ መሆን አንችልም።
ጥያቄው ከዛ ትንሽ ይሰፋል። ይቺ specific issue መነገሯ ጥሩ ይሆንና ጥያቄው ግን በአጠቃላይ ሻዕቢያ በኢትዮጵያ በአሁን ጸረ አገዛዝ ትግል ውስጥ ሻዕቢያ እንዴት መታየት አለበት የሚለውንም ጭምር ይጨምራል። እሱንም በደንብ ተነጋግረንበታል። አዎ።
እኔ እንደ ጠላት ብያለሁ፣ ይልቃል እንደ ወዳጅ ብሏል። እሱን ጨርሰናል እኮ፣ ተሰማምተናል። ልክ እንደዛ ግልጽ እንዲሆንልኝ ነው አሁን ይልቃል የፈለግኩት።
እኔም ልደቱ ግልጽ ለምን እንዳልሆነልኝ እንጂ አሁንም ለመጨረሻ ጊዜ ብለው አንድ የሀገሬ መንግስት በእኔ በ at normal circumstance ቢሆን ሌላ መንግስት፣ የውጭ ሀገር መንግስት preemptive strike ሲያደርግበት ወይ ከራሱ ጋር ብችል ብችል ሀገሬ ነውና በ nationalistic ስሜት ከምንም ነገር ስለማይበልጥ ጦር ያነሳሁት ለሀገሬ የተሻለ ነገር ለማድረግ ነው እንጂ ሻዕቢያ ሲወጋው ዝም ብያ ላይም ብዬ ከኢትዮጵያ መንግስት ጋር መዋጋት፣ ባልችል ባልችል ደግሞ ጦርነቱን አቁሜ የኢትዮጵያ መንግስት መጠበቅ ስላለበት እና መኖር ስላለበት፣ በውጭ ሀገር መወረር ስለሌለበት ማቆም ነው ሻዕቢያን አለመተባበር ማለት ለእኔ የሚገባኝ ማለት ነው። እኔ በሆን ነው በእናትህ። ነገር ግን አሁንም ማደርገውን ካደረጉ የኢትዮጵያ መንግስትን በዛም ከወረረ ከሻዕቢያ ጋር ተቃዋሚዎች አልተባበሩም ለማለት አልችልም ነው የምልህ። እኔ ደግሞ እንደውም
Active የሆነ ትብብር ከሌለ ትብብር እንዴት ሊባል ይችላል? ማለት ለምሳሌ በሻዕቢያና በኢትዮጵያ መንግስት መካከል በሚኖረው ውጊያ ከኢትዮጵያ መንግስት መዳከም ልጠቀም እችላለሁ። ነገር ግን ያ እንዲሆን ከሻዕቢያ ጋር የወታደራዊ ዘመቻዎችን አናብቤ የማካሄደው ዘመቻ አይኖርም ካልክ in a way በሁለቱ ጦርነት ውስጥ የመግባት ፍላጎት የለኝም እያልክ ማለት አይደለም ወይ? ስያሜ ነው መሰለኝ I think እየተለያየ ያለው እዚህ ጋር።
በጣም semantic በሆነ ነገር መጫወት ነው እንጂ አይደለም። እንዴት ነው
እሺ፣ ስለዚህ እንደሱ ከሆነ ከሻዕቢያ ጋር እየቆምክ ነው።
በዚህ ሁኔታ አዎ፣ ጦርነቱን ስለማላምን
በቃ እዚህ ላይ እናቁመው።
እሺ።
ገለልተኛ ነው አይባልም።
እሺ። አይ
ሀገር ተወራ ጦርነት ካላቆመ ኢትዮጵያ ውስጥ ያለ ኃይል ሻዕቢያ እንደደገፈ ነው መታየት ያለበት ማለት ገለልተኛ ነው አትበሉ ማለት ነው።
Okay፣ እሺ። እሺ።